እኔ ሰዎቹን እንደማልፈልጋቸው ነግሬያቸዋለሁ እኮ።
እንዴት ማለት?
እናትየውም አባትየውም ጠይቀውኝ ነበር፣ ግን እኔ እናንተ ልጅ አይደለሁም ብያቸዋለሁ።
ለምን ሀና? ይሄ እኮ ገና አልተረጋገጠም።
አሴር፣ እኔ ሌላ ቤተሰብ አልፈልግም። የእኔ ቤተሰብ አባዬ ብቻ ነው። እባክህን አሴር፣ አባዬ እኔ የትም ትቼው እንደማልሄድ አስረግጠህ ንገርልኝ።
እሺ እነግርልሻለሁ አንቺ በቃ አንቺ አትጨናነቂ።
ሰላምዬ፣
አንቺ ዛሬ እገልሻለሁ። እሺ
ኧረ አነቅሽኝ አለሜ። ሰላምዬ፣ ምን እያደረግሽ ነው? አለሜ አነቅሽኝ እኮ።
ዛሬ እገልሻለሁ። እሺ አልለቅሽም።
እንዴ ሰላምዬ፣ ምን እያደረግሽ ነው? ኧረ እባክህ ትርንጎኝ አንድ ነገር በጣም እየሞትኩ እኮ ነው። ሰላምዬ፣ ኧረ በማርያም ተነሽ። ወይኔ ጉዴ!
እርግብን ወድጃታለሁ እና እሷን ብቻዋን ትቻት መሄድ አልፈልግም።
ማንም አይጎዳትም፣ ምንም አትሆንም።
ግን እኮ ሰዎቹ ሌባ መሆኗን ካወቁ ይገሏታል።
አይገሏትም። ይኸውልህ እኛ እውነቱ ላይ እንድረስ እንጂ ሰዎቹ ሳያውቁ እሷ የምትሸሸግበትን ነገር እናመቻቻለን።
እንዴት?
ይኸውልህ እሱን ለእኔ ተወው። አንተ እዛ ቤት ድጋሚ የምትገባበትን ነገር ብቻ አመቻች።
እና ማን መጣልሽ?
እርግብ።
እርግብ? ለምን እርግብ አልሽ?
እርግብ ሲጀመር አስቱን አትወዳትም። ሲቀጥል ባለፈው እዚህ እኔ ጋር ተኝታ ካባረረቻት በኋላ በጣም ጠልታት ነበር።
አንቺ ደግሞ እና ይህ ለመግደል ያበቃል?
ምናሴ አትዋሸኝ። አንተ ራሱ በእርግጠኝነት ይሄን ነው እያሰብክ ያለው።
እሱማ ትክክል ነሽ። ከዚህ ቤት ውስጥ ጠርጥር ብባል እርግብን ነው የምጠረጥራት።
ወይኔ ሰላም፣ እሷ ከሆነች ግን እመነኝ እገላታለሁ።
ምንም ነገር ማውራት አልፈልግም። እባክህ ተወኝ።
እኮ ማን እንደመረዛት ንገሪኝ።
ሀና ነች የመረዘቻት።
ምን? ሀና?
እንዴ! ወይኔ ጉዴ! ምናሴ ምናሴ ምናሴ! ወንድሜ ወንድሜ! እማዬ እማ! ድንብላል!
ቆይ ቆይ ቤተሰብ፣ ኖላዊ ላይ ምን እየሆነ ነው? እኔ ብቻ ነኝ ዛሬ ወይዘሮ አስቴርን የመረዘቻት ሀና እንደሆነች ስሰማ የደነገጥኩት? ነዝሮኝ ሁላ ነበር። ቤተሰብ እንዴት እንደዚህ ሊሆን ይችላል? እኔ ከምንም በላይ ያወሩ እርግብ እንደዚህ እንደምታረግ ግልጽ ነበር። ምክንያቱም ያረገችውን ነገር መደበቅ መሸፋፈን ስላለባት የሆነ ሰው ላይ ማላከኩ አይቀርም። አስቡ፣ እርግብ እንደዚህ ማድረጉ አይቀርም። ሲጀመር ወይዘሮ አስቴርን የሆነ እንደምትወዳት ለእሷ እንደምታስብላት ለማስመሰል እነ ሰላም እነ ምናሴ ሳያድሩ ሄዳ ሆስፒታል ከእሷ ጋር 3 ቀን ሙሉ እዛ ብርድ ላይ እንግዲህ ዛሬ አይታችኋል። እንደገና አልነግራችሁ። እኔ ከምንም በላይ ቤተሰብ የገረመኝ ምንድን ነው የእርግብ ማስመሰል አይደለም። እዚህ ጋር ሰላም እንዴት ይህን ነገር አምና መታ እንደዚህ ተናዳ አይታችኋል። እንግዲህ ምናሴ ጋር እንዴት ስሜቴ የሆነ እያወራች እንደነበር ሀና ማድረጓን እኮ አምናለች 100%። በቃ ሀና እንደዚህ እንዳረገች አምና ተናዳ መታ ከምናሴ ጋር ስትጨቃጨቅ አይታችኋል። ቤተሰብ እንዴት ሰላም እንዴት እንደዚህ ታደርጋለች? እኔ ከምንም በላይ ስለ እርግብ ስም ማጥፋት ተው፣ እርግብ ስራ ነው በቃ። ሀና ላይ የሆነ ነገር ማላከክ ስሟ እንዲጠፋ እዛ ቤት እንዲጠሏት በቃ ignore እንዲያረጓት እንቅልፍ አይወስዳትም ይህን ነገር ከማድረግ በየቀኑ ነው የምታደርገው። እሱን ደግሞ ዛሬ አይደለም የምትጀምረው። ስለ እሷ ችግር የለውም ግን ሰላም እንዴት ይሄን ነገር ሰምታ እንዴት ሀና እንደዚህ ታደርጋለች ብላ ተናዳ እንግዲህ ይህን ነገር አምና ነው እንግዲህ እንደዚህ ስሜታዊ የሆነች የመጣችው። ቤተሰብ እኔ በጣም ነው የደበረኝ። ቆይ እናንተ እንዴት ተሰማችሁ? ሀና እንደዛ ስላወራች ነገሩን ስላመነች ምንድን ነው የተሰማችሁ? ያደረገችው ነገር ትክክል ነው ብላችሁ ታስባላችሁ? እስኪ የራሳችሁን ሀሳብ comment section ላይ ጻፉልኝ። ሰላም እንዴት ቆያችሁልኝ? በያላችሁበት በዓለም ዙሪያ ሁሉ ሰላማችሁ እንደ ምድር አሸዋ ብዝት ብዝት ይበል። እንግዲህ ኖላዊ ቀጣዩ ክፍል በጣም በጥራት እየተሰራ ነው። ከእናንተ የሚጠበቀው ላይ እንደምላችሁ ይህን channel subscribe እያደረጋችሁ ቪዲዮን like እያደረጋችሁ ለብዙ ሰው እንዲደርስ share እያደረጋችሁ ብቻ ጠብቁ። እንግዲህ ቤተሰብ ኖላዊ ድራማ እያወዛገበን እንግዲህ ቀጥሏል። ማንጠብቀውን ነገር እያየሁ እኔ በትላንት ነው በባለፉት ቪዲዮዎች ላይ እያየሁ ኖላዊ ድራማን ቀጣዩን ሊፈጠር ያለውን ነገር መገመት በጣም ከባድ ነው። እኔ ብዙ ድራማ react አድርጌያለሁ። ብዙ ድራማዎች ላይ እንደዚህ አስተያየት ሰጥቻለሁ። ነገር ግን እንደዚህ ድራማ መገመት ማችልበት አይነት situation ላይ የሚያስቀምጥ አይነት ድራማ ላይ ለ crew የምር ክብር አለኝ። የኖላዊ ድራማ crew ለ100,000 በጣም አንደኛ ናቸው። ድራማው አሪፍ ሆኖ እያለ ግን ገባችኋ? እና ቤተሰብ ድራማው በጣም ምርጥ ሆኖ እያለ ግን እኛ እውነቱን ማወቅ እንፈልጋለን። ገባችኋ?
በቃ እውነቱን እኔ ብቻ አይደለም ይሄ ነገር እየተሰማኝ ያለው፣ የሆነ ፍንጭ ማየት እውነቱ አይወጣም። እንደዚህ 100% እውነቱ አይወጣም። ገባችኋ? ይሄ ድራማ ነው። በጣም emotional ሆኜ እያየሁ ነው በየክፍሉ። አንዳንዴ ድራማ መሆኑን ሁላ እረሳለሁ ቤተሰብ። ነገር ግን የሆነ ፍንጭ በቃ እነ እርግብ እንደሚያ ማየት፣ ይሄ የኔ ሀሳብ ብቻ አይደለም፣ እኔ ብቻ አይደለም ይሄን ነገር እየተሰማኝ ያለው። እስኪ የራሳችሁን ሀሳብ comment section ላይ ጻፉ። እውነቱ ይውጣ ነው አይውጣ ነው የእናንተ ሀሳብ? አሁን እንግዲህ እርግብ በየቀኑ በየቀኑ ቀመሯን ቀጥላለች፣ እያደረገች ያለችውን ነገር ቀጥላለች። በየቀኑ እያደረገች ያለችውን ነገር እንግዲህ ቀጥላለች። እቺ ልጅ አሁን advantage እየሰጡ ነው እዛ ቤት ያሉት ቤተሰብ። አጎትየው እንግዲህ ስለ ተምች አጎት እኔ እንደገና አላወራችሁ፣ በደንብ አውርቻለሁ። 3 ክፍል ቪዲዮ ሰርቻለሁ። የተምች አጎት እንግዲህ ትክክለኛ አጎት ከአሜሪካ የመጣ አይደለም፣ ከዚች ከኬንያ ከሱዳንም አይደለም የሚመጣው ሰውየው። ሰውየው ሲያስመስል የባዩሽ ሰራተኛ ነው። ዛሬ እንግዲህ አይታችኋል። ዛሬ እንግዲህ አይታችኋል። ተምቹ እንግዲህ ፍቅር ከያዘው ድራማው ድብልቅልቁ እንደሚወጣ ምናምን ነገር እያወራ ነበር። ብዙዎቻችሁም በዚህ ሀሳብ ተስማምታችሁ ነበር እኔ ካወራሁ በኋላ። እንግዲህ ዛሬ አይታችኋል። ተምቹና አጎቱ እዛ የሚሰበሰቡበት ክፍል ላይ ለብቻቸው እያወሩ እንግዲህ ዛሬ አይታችኋል። ተምቹ ከእርግብ ፍቅር እንደያዘው ለአጎትየው ሲናገር ምንም ምን ያልመሰለው። ይሄ እኮ በጣም ከባድ ነገር ነው። አስቡ። ይህን ለአሲር ቢናገር አሲር ይጮህ ነበር። ገባችሁ? ይጣሉላ ነበር ከተምቹ ጋር። ምክንያቱም ይሄ በጣም ይሄ ሀሳቦች የሚያደርጉት ነገር maybe አጎትየው እያደረገ ያለ ነገር ትክክል ቢሆንና እውነቱ እንዲወጣ እየሰራ ያለ ቢሆን ይሄ ለሱ ጥሩ ዜና አይደለም። ምክንያቱም ተምቹ ከእርግብ ፍቅር ያዘው ማለት እዛ ተጠምዶ በቃ ይቀራል። ገባችሁ? ታጠምደዋለች። እርግብ እንኳን ፍቅር ከሱ እንደዚህ ይዞ እንኳን ይቅርና እንዲሁም ልጅቷ በጣም መሰሪ አስመሳይ ነች። እዚህ ጋር መታ መላክ፣ እዚህ ሌላ ሰው ቤተሰብ እንኳን እንደዚህ ቀርቶ አስቡ። አጎትዮ እንግዲህ እዛ ተምቹን አጥምዶታል እና ቤተሰብ ተምቹንና ሌሎችን ተው እና አሲርን በቃ ወጥመድ ውስጥ ገብተዋል ቤተሰብ። እዚህ ቤት ግን እኔ በጣም እየገረመኝ ያለው ሰላም በዛሬው ክፍል ላይ እንደዛ ማድረጓ ነው። እንዴት የሀናን ባህሪ እኮ ከማንም በላይ ቀድማ የምታውቀው እሷ ነች። ሀና ምን አይነት ሰው እንደሆነች፣ ምን እንደሚመቻት፣ ምን ማድረግ እንዳለባት፣ ይሄ እንደዚህ ነገር ማድረግ የምትችልበት አይነት ሁኔታ ላይ እንዳልሆነች፣ እንደዚህ ማድረግ እንደማትችልም የእሷን ባህሪ በጣም ነው የምታውቀው ሰላም። እኔ በዛሬው ክፍል ላይ እንዴት ብለው አውርተው አሳምነዋት እንደለቀቋት አላውቅም። እንደዚህ ስትናደድ አይቼ በጣም ነው የተገረምኩት። ቤተሰብ እንዴት ነው እንደዚህ ሊሆን የሚችለው? እቲ መሆን የሌለበት ነገር እኮ ነው ቤተሰብ የምር። እና በዛሬው ክፍል ላይ ሰላም ያደረገችው ነገር በጣም ሲበዛን ያስጠላኝ። ያልጠበቅነውን ነገር ነው እንግዲህ ያደረገው። አሁንም ቢሆን እዛ ቤት ቤተሰብ እውነቱ እንዲወጣ ትንሽም ፍንጭ ሊሰጥ የሚችለው እዛ ቤት እንትና ነች፣ like ሰራተኛዋ ማን ነበር ስሟ? ዲምቢላል። ገባችኋ? ዲምቢላል የሆነ ነገር ማውራት አለባት፣ የሆነ ፍንጭ መስጠት አለባት። ገባችኋ? የሆነ ፍንጭ በቃ እዛ ቤት ማውራት አለባት፣ or something ብቻ መናገር አለባት። እቺ ልጅ አሁን ብዙ ሚስጥር ነው የያዘችው። አንደኛ ባለፈው ባዩሽ እንግዲህ ሄዳ የፎቶን ስትደልት አይታለች። አንደኛ ዛሬ ደግሞ በክፍል 75 76 ላይ እርግብ አያትየው መርዛ የጣለችውን መድኃኒት ስትፈልግ መጨረሻ ላይ አይታለች። ቤተሰብ አስቡ፣ ይህን ሁሉ ሚስጥር ይዛለች። እሷ አንዴ ብተነፍስ ነገሩ ሁሉ ድብልቅልቁ ነው የሚወጣው። ገባችሁ? ድብልቅልቁ ነው የሚወጣው። እውነቱ ይወጣል። ቤተሰብ የምር እስቲ ዲምቢላል ታውራ ነው የምትሉት? እንደዚህ እያስመሰለች ትቀጥል እየፈራች ልጅቷ ራሱ ተሳቀቀች እኮ ቤተሰብ። እንዲህ እኔ የምር ልመረቃችሁ፣ የምር ህይወታችሁ ላይ እንደዚህ ሰው አይግጠማችሁ። በምንም አይነት መንገድ ህይወታችሁ ላይ እንደዚህ አይነት ሰው አይግጠማችሁ። የምር አሜን በሉ። ይህን አሜን ማለት አለባችሁ።
እንደዚህ አይነት ሰው ስላችሁ እንደ እርግብ እንደ ባዩሽ አይነት ሰው እንዲህ እኔ ባለፈውም ጠይቄያችሁ ነበር ቤተሰብ፣ እስቲ እናንተ ብትሆኑ በሃና በሀኒቾ ቦታ ብትሆኑና እንደ እርግብ ያለች የሆነች ልጅ መታ ህይወታችሁን ሰርቃ እንደዚህ ዘንጣ እየኖረች ሀብታም ቤት ገብታ እንደዚህ የሚያምር ስራ እየሰራች የምትፈልገውን እየበላች እየጠጣች የምትፈልገውን እየለበሰች ደስ ያላትን ነገር እያደረገች እየኖረች ህይወታችሁን እንግዲህ ሰርቃ እናንተ ለመኖር የሚገባችሁን ህይወት ሰርቃ እንደዛ ዘንጣ እየኖረች እናንተ ግን የምትበሉትን አታችሁ ቤተሰብ፣ የእውነት የምትበሉትን እንደ ሀና እንግዲህ አይታችኋል። የሀናን ህይወት አታችሁ እየተሰቃያችሁ አባታችሁ ምናምን አንዴ ነው ችላችሁ ላይ ይህን ነገር ትቀጥላላችሁ ወይም የሆነ ነገር ታደርጋላችሁ? በየራሳችሁ መንገድ እስቲ ይህን ጥያቄ መልሱልኝ። በጣም ከባድ ነገር ነው ቤተሰብ። አሁንም ቢሆን እንግዲህ ከዛሬ ነገ ኖላዊ ድራማ ላይ እውነቱ ይወጣል ብለን በጣም በጉጉት እየጠበቅን ነው። እኔ ብቻ አይደለሁም እዚህ ድራማ ላይ እንግዲህ ሁላችሁም በጉጉት እየጠበቃችሁ እንደሆነ አውቃለሁ። በጣም የሚያስጠላ ዜና ነው ዛሬ ያለ ቤተሰብ። እውነቱ በጣም ነው ይቆዩ። እንኳን እውነቱ ፍንጭም ከዚህ በኋላ እንትን የሚል አይመስለኝም። አስቡ አሁን እዛ ቤት እነ ሜላት እነ ሌሎቹ አያትየው እንዴት ይህን ነገር አምና እንዳወራች ባላቅም ወይዘሮ አስቴር፣ ሜላት፣ ሌሎቹም ቢሆኑ ገባችኋ? ሌሎቹም ቢሆኑ ይህን ነገር አመኑ ማለት አምኖ ተቀበሉ ማለት አስቡ እንግዲህ ይህን ነገር አምኖ ተቀበሉ ማለት ቀጣይ ላይ ምንም ነው። ከዛ ቤት አሁን ሀኒቾ ሁለተኛ እዛ ቤት እንዳይገባ ነው የሚያደርጓት። ሲቀጥል ደግሞ የእርግብንም ልጅነት 100% ይቀበሉት። አያትየው ነበረች እኮ እስካሁን ተስፋችን ቢስ ምናልባት በሷ በኩል ነበር እኮ እውነቱን ይወጣል ብለን እየጠበቀን የነበረው። እሷ እንግዲህ እንደዚህ ካወራች አስቡ፣ አያትየው እንደዚህ ካወራች ሌሎቹን እንዴት ሊሆን ነው ያለው ድራማ ቤተሰብ? እኔ ብቻ ነኝ ግራ እየገባኝ ያለው በየክፍሉ እየተፈጠረ ያለው ነገር፣ በየክፍሉ እየተፈጠረ ያለው ነገር እኔ ብቻ ነኝ ግራ እየገባኝ ያለው። ምን እኔ ራሱ ብዙ ድራማዎችን እገምታለሁ ቀጣይ ሊፈጠሩ የሚችሉትን ነገር አሁንም እየተፈጠሩ ያሉትን ነገር በየክፍሉ እየመጣው እንደዚህ ያወራሉ። ነገር ግን ቤተሰብ እዚህ ድራማ ላይ በጣም ከባድ ነው የምር። አንዳንዴ ድራማ መሆኑ ረስቼ በጣም የምር ስሜት እየሆንኩ ምናምን ነገር ነው ቤተሰብ። ኖላዊ ድራማ ወዴት እየሄደ ነው? በጣም suspense አደረጉ የምር በጣም suspense እያደረጉ ነው። አንደኛ ናቸው የምር። እኔ እውነቱ ከመቆየቱ ውጭ ድራማ በጣም ቆንጆ ነው። በጣም crew እዛ ላይ ያሉ actor ኦች በጣም የምናውቃቸው በብዙ ድራማዎች የምናውቃቸው። አሁን ኖላዊን እንግዲህ እኔ አልነግራችሁም። በጣም ብዙ ፊልሞች የሚገራርሙ ፊልሞች ከነ አፄ ማንዴላ ጀምሮ ብዙ ፊልሞች ምናምን ሰርተዋል። አሁንም በጣም የሚገራርሙ ድራማዎችን እና ፊልሞችን እየሰራ ያለ በጣም ትልቅ actor ነው። እዛ ላይ ያለው ዳይሬክተሩ ራሱ በጣም የሚገርም ሰው ነው። በጣም ማከብረው ሰው ነው የምር እና crew በጣም ጸዴ ነው ድራማው። ይሄ በጣም አንደኛ ነው። እኔ በእኔ ከሀረግ ቀጥሎ በጣም ምርጡ ድራማ፣ ከሀረግ ቀጥሎ በጣም ጸዴ በጣም አንደኛ የሆነ ድራማ ቢኖር ኖላዊ የምር በጣም ኖላዊ አንደኛ ነው ከሀረግ ቀጥሎ። ሀረግን እንግዲህ በጣም በጥራት ይሰራ ያለ ድራማ ነው። ወደፊት እንግዲህ ከሀረገንም ሁላ እንትን የሚል ይመስለኛል። ሀረግ እንግዲህ 100 ምናምን ክፍል ደርሷል። ነገር ግን still ድራማ በጣም በ quality እየተሰራ ነው። በጣም ተጨንቆ ምናምን ነገር እየሰሩ ነው። እስቲ ምንድን ነው እኔም እንግዲህ እስካሁን በዚህ ቻናል ሀረግ ድራማን አልሰራውም። የእናንተ ሀሳብ እስቲ ምንድን ነው? ሀረግ ድራማ ከዚህ በኋላ ቀጥሎ ልስራላችሁ or ምንድን ነው? እስቲ ሀሳቦቻችሁን comment section ላይ ጻፉልኝ። ቤተሰብ የእናንተን ሀሳብ ካየሁ በኋላ ቀጣይ ሀረግ ድራማንም ሰራለሁ። ሌላም የሚሰራ የምትሉት ይህ የራሳችሁ የሚመቻችሁ ድራማ comment section ላይ አስቀምጡልኝ፣ እኔ እሰራላችኋለሁ። ቤተሰብ እዚህ እንደዚህ እዚህም ቻናል ላይ እየመጣን እንዝናናለን፣ ሀሳብ እንሰጣለን፣ የተለያዩ ነገሮችን እናወራለን። ግን ከእናንተ የሚጠበቀው ለምላችሁ ይህን channel subscribe እያደረጋችሁ ቪዲዮን like እያደረጋችሁ ለብዙ ሰው እንዲደርስ share እያደረጋችሁ ብቻ ጠብቁ። በቀጣይ ክፍል እስከምንገናኝ እንግዲህ በያላችሁበት በዓለም ዙሪያ ሁሉ ሰላማችሁ እንደ ምድር አሸዋ ብዝት ብዝት ይበል። ወዳችኋለሁ። ቻው፣ ደህና ቆዩልኝ።